ምን ሆንክ?
ምን አደረግኩ?
በጣም ብልጥ ነሽ፣ በጣም። ቆይ አንቺ እንዴት ብታይ እንደ ህፃን ልጅ ነው እንዴ ብታይ?
ምንድን ነው ንገረኝ። ምን አደረግኩኝ ደግሞ?
ያደረግሽውን ነገር ታውቂያለሽ። አንቺ እንዴት ብታታይ የኔ forged ካርታ ጭራሽ እንደ ህፃን ነው እንዴ ብታይ?
እኔ ምንም አላደረግኩም፣ አላውቅም forged እንደሆነ። እባክህ።
ሁለቱንም አይንሽን ነው ማወቃለሽ።
እባክህ እኔ
ምን አይነት ንቀት ነው?
እባክህ እባክህ እባክህ፣ እኔ ምንም የማውቀው ነገር የለም። እባክህ።
ይኸውልሽ የውሸት አምባ የውሸት እንባ አልፈልግም። ቆይ አንቺ እንዴት ነው የምታይው? በጣም ውሽ አናደድሽ። ምን አይነት ድፍረት! ትንሽ እንኳን አፈሪኝ ማለት ነው።
ይቅርታ ይቅርታ፣ እኔ ምንም የማውቀው ነገር የለም አልኩህ እኮ። እኔ forged መሆኑን አላወቅኩም። የእውነቴን ነው።
ታስተካክላለሽ። ተግባባ?
እሺ።
አለበለዚያ ይህንን ዓይንሽን ማውጣልሽ።
እሺ እሺ፣ አስተካክላለሁ አስተካክላለሁ።
እሺ።
እሺ፣ አስተካክላለሁ። እባክህ። ወይኔ ጉዴ ፈላ፣ አለቀ። እኔ ነገሩን ሳጨርስ እሱ አውቆ ጨረሰ። ወይኔ ጉዴ ፈላ። ወይኔ ጸገነት፣ ወይኔ ጸገነት፣ ወይኔ ጸገነት፣ ጉድሽ ፈላ፣ ጉድሽ ፈላ፣ ጉድሽ ፈላ፣ ጉድሽ ፈላ። ወይኔ ጉዴ ፈላ።
ስሚ ሜሮ፣ ይኸውልሽ ከአሁን በኋላ የአንቺ ስራ ጸገነትን መከታተል ነው። ይኸውልሽ ስልክ ስታወራ እንኳን በፍጹም በፍጹም ይኸውልሽ ስህተት እንዳትሰሪ፣ እያንዳንዷን ነገር ተደብቀሽ መስማት አለብሽ። ተግባባ? አንድም መረጃ እንዲያልፈኝ አልፈልግም።
እሺ።
ይኸውልሽ እሺ እሺ ብቻ ማለት አይደለም፣ ዝም ብሎ ተግባር ተግብሪ።
ምን ሆኖ እንደዚህ እብድ የሆነው?
ካርታው original አለመሆኑን አውቋል።
ምን?
አዎ፣ እንዴት እንዳወቀ ባላውቅም ግን ካርታው የውሸት መሆኑን አውቋል።
አረ የሆነ ነገር ያደርግሻል። የሆነ ነገር ፍጠሪ።
ምን እፈጥራለሁ? በፍጥነት ወደ ነቢያት ማድረግ ነው። ሌላ ምንም የምፈጥረው ነገር የለም።
ይኸውልሽ ይሄ ሰውዬ በጣም አረመኔና ጨካኝ። የሆነ ነገር ፍጠሪ፣ በቃ ራስሽን አምልጭ።
ቤቱ በነቢያት ስም እስካልሆነ ድረስ ይህን ቤት ትቼ አልሄድም።
ራስሽን ጠብቂ፣ ራስሽን ጠብቂና ቀድመሽ ቅደሚ፣ እሱን መቅደም አለብሽ።
ራሴን እጠብቃለሁ።
ተረጋጊ በቃ።
እሺ፣ በቃ ደግሞ እንዳይመጣ።
ምንድን
አጎትሽ ካርታ original እንዳልሆነ አውቋል።
እንዴት አወቀ?
ብቻ አውቋል። ስለዚህ ከዚህም በኋላ እኔ የሆነ ነገር ሊሆን ይችላል።
ለምንድን ነው የምታለቅሺው?
የሆነ ነገር እንዳልሆን ፈርቼ አይደለም ማለት፣ ስለበደልኩሽ ነገር ሁሉ ይቅርታ አድርጊ። ምንም ነገር ቢሆን ቤቱ ያንቺ ስም እና የአንቺ ንብረት ብቻ ነው። ግን አጎትሽ አንድ ነገር ሊያደርገኝ እንደሚችል ያውቃል። ነቢያት፣ እባክሽ ይቅርታ አድርጊልኝ። በፈጠርሽ በድዬሻለሁ አውቃለሁ። ብቻ ይቅርታ አድርጊልኝ እባክሽን፣ እባክሽን ይቅርታ አድርጊልኝ። እየለመንኩሽ ይቅርታ አድርጊልኝ።
እሺ ይቅርታ አድርግልሻለሁ።
ከልብሽ ነው?
አዎ ከልቤ ነው። አመሰግናለሁ። በጣም ነው የማመሰግነው። በጣም ነው የማመሰግነው። እሺ ችግር የለም። እሺ አመሰግናለሁ።
እኔ ማንም ሸውዶኝ አያውቅም። እሺ በጣም ነው የተናናቅነው። አንቺ በጣም ብልጥ ነሽ። ትሰሚኛለሽ? Original ኡን ካርታ ትሰጪኛለሽ ወይ አትሰጪኝም?
እኔ ምንም የምፈራው ነገር የለም ከዚህም በኋላ እውነተኛ ካርታው መቼም አልሰጥህም።
በጣም ጥሩ። በጣም ነው።
አዎ አልሰጥህም። የፈለግከውን ማድረግ ትችላለህ። የፈለግከው
ነው። በጣም ጥሩ። በጣም ውሳኔሽ በጣም ደስ ይላል። ሀሳብሽን እንደምትቀይሪ ግን እርግጠኛ ነኝ።
አሁን ውጣ፣
በደንብ አስቢበት እሺ።
አሁን ውጣበት።
ይኸውልሽ ይሄ ነገር አያዋጣሽም። ስሚ፣ እስር ቤት ማለት ቀልድ አይደለም። እሺ? ይህንን በጣም አስቢበት። በጣም
አልፈራም። የፈለገ ይምጣ አልኩህ እኮ። ከዚህም በኋላ ምንም አልፈራም። እስከ ዛሬ እስር ቤት ምናምን ብለህ እያታለልከኝ ብዙ ነገር አድርጌያለሁ። ከዚህም በኋላ ግን ምንም የምፈራው ነገር የለም። ካርታውን ለአንተ አልሰጥህም።
ቆይ አንቺ እንዴት ነው የልብ ልብ ያገኘሽው? ከየት ነው ያመጣሽው ይሄን ድፍረት?
ድሮ ምን ልብ አለኝ እንድታቅ የምፈልገው ልብ አለኝ። እንደማንም እንደምታውቃቸው ቀሽም ሴቶች አይደለም። ምንም የምፈራው ነገር የለም። ካሰብኩትና ካለምኩት ምንም ነገር አደርጋለሁ።
በጣም ጥሩ። በጣም በጣም ልብ አለሽ። እሺ እመኚኝ፣ ሀሳብሽን ትቀይሪያለሽ። አላየሽውም? እሺ የምትገቢበትን አላየሽም። ሜሮ ይኸውልሽ ጸገነት የልብ ልብ እየተሰማት ነው። አሳስረኝ ምናምን እያለች ነው። እኔ ይህንን ድፍረቷን ከየት እንዳመጣች ነው ግራ የገባኝ። የዚህን ያህል በራሷ ተስፋ ቆርጣለች ማለት ነው።
ታዲያ አንተ አታሳስራትም እንዴ? የምትፈልገው ይናል እንዴ አንተ?
ምን ማለት ነው? እኔ የምፈልገው ይህንን ነው።
በቃ ምንም ሆነ ምንም ጨርስና ጉዳይ ግን ለእኔ ብሬን ሰታኝ እኔም ልሂድበት።
አንቺ እኮ ዝም ብለሽ ነው እዚህ ቤት ውስጥ የተቀመጥሽው። ምንም ስራ አትሰሪም። አላሜ እንኳን ምን እንደሆነ እስካሁን አልገባሽ።
አሳስረኝ እያለች አይደል እንዴ? እሷን ተገላግለሃት ለእኔ የምትሰጠኝን ሰተኝ አልሄድም።
አንቺ ምን እያልሽ ነው? የእኔ ዓላማ እኮ እሷን ማሳሰር አይደለም። ምን አገባኝ? ለምንም ጦሮጦስ አገባም እሷ። እንዴ አንቺ ምንድን ነው አይንሽን አስረውሻል እንዴ? ይኸውልሽ እኔ የምፈልገው ይሄንን ቤት። አንቺ ገና እስር እስር ምናምን ትያለሽ። ምንድን ነው አንቺ? እንዴ ደደብ ነገር ነሽ።
እኔ ምን አገባኝ? እኔ የምፈልገው ብሬና መሄድ ነው። በቃ አጩ
ወይ የማንም መንደርተኛ አምጥቼ ጭራሽ እስር እስር አታናተራትም ትለኛለች። ቢያንስ እንኳን አንድ ቀን እስቲ አንድ ሀሳብ አንጪ፣ እንደዚህ አድርግ እንደዚህ አድርግ በይ እስቲ። እንዴ ወይ ሀሳብ አሰጪ ወይ የተባልሽውን ነገር አታደርጊ። ዝም ብሎ መክተት ብቻ ከርሳ።
አንተም ለሆድ መሰለኝ ቤቱን የምታሸጠው። አንተ ነህ እንደውም ከርሳ ሚሳሉ።
እንኳን አደረሳችሁ። በ2018 አዲስን ነገር ይዘን መጥተናል። ተዋናይ መሆን የምትፈልጉ ግን ደግሞ ፍላጎታችሁ ህልም ሆኖ ብቻ የቀረ አሁን ግን እውን ሊሆን ነው። Google Chrome ላይ በመግባት ልዩ ካስት ብላችሁ search ታደርጋላችሁ። ፊት ለፊት በሚመጣላችሁ website በመግባት ስም፣ ጾታ፣ ፎቶ፣ ስልክ፣ የ2 ደቂቃ እራሳችሁ ስተውኑ የሚያሳይ ቪዲዮ ትልካላችሁ። እራሳችሁን ተዋናይ ማድረግ የምትችሉበት ምርጥ አጋጣሚና ምርጥ website ነው። በአንድ ጊዜ 100 ብር ክፍያ ወደ ህልማችሁ ትደርሳላችሁ። ካልተኙ በስተቀር ህልም የለም። መልካም በዓል።
የተስፋ ምድር ብትፈተን ቆመች በፍቅር፣ ያለፍነው መንገድ የተጓዝንበት አስተምሮናል ፍቅር፣ አንድነት።
እባክህ ፈጣሪ ከዚህ ጉዳት እባክህ እዚህ ጨካኝ ሰዎች ላይ አትጣለኝ። አምላኬ ሆይ እባክህ እባክህ ፈጣሪ አውጣኝ ከዚህ ነገር። አሁን በድያለሁ አውቃለሁ፣ ግን ፈጣሪ እባክህ እባክህ ከዚህ ሰውዬ እጅ አድነኝ እባክህ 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 ፈጣሪ እባክህ እባክህ ፈጣሪ አድነኝ እባክህ እባክህ እዚህ ጨካኝ ሰዎች ላይ አትጣለኝ እባክህ።
ነቢያት፣ ይኸውልሽ ጸገነትን ብያለች። ሁሉም ነገር ለማበላሸት እየሞከረች፣ ስለዚህ ያለኝን ጉልበት ተጠቅሜ የግድ እንድትናገር ማድረግ አለብኝ። አለበለዚያ በፍጹም ልትናገር አልቻለች። ይኸውልሽ ይህንን የማደርገው ክፉ ሆኜ ሳይሆን ለአንቺ ስል።
ግን ግዴታ በጉልበት መሆን አለበት?
አዋ አልቻልኩም። የግድ ማሰቃየት አለብኝ።
እሷን ሳጎዳ መቀበላችንም
የለም፣ ይህ የመጨረሻ አማራጭ ነው። ስለዚህ የግድ ማሰቃየት አለብኝ። ይኸውልሽ ይህን ለአንቺ የምነግርሽ ክፉ እንዳልሆንኩ እንድታውቂልኝ። ይኸውልሽ ይህን ሁሉ የማደርገው ለአንቺ ስል፣ እባክሽ ልትረጂኝ ይገባል።
እሺ፣ ግን በጣም እንዳጎዳ።
ችግር የለውም። እሱ ችግር የለውም። በቃ አረፍ። ወይ ኧረ አላየሁትም ነበር ስደውል። ያው የኩሽና ሰው ሆኜ የለ ኩሽና ነበርኩ። አሁንማ ጊዜ ሳገኝ የደወልኩልሽ። ወይ ለምንድን ነበር? የምርህ ነው? አለቀ? እስቲ በእውነት በለኝ። ወይኔ እንዴት ደስ እንዳለኝ ብታውቅ። እሰይ በጣም ነው ደስ ያለኝ። እንዴ ምንም ችግር የለውም፣ ምንም ችግር የለውም። እደውልልሃለሁ፣ እንትን እልሃለሁ። በጣም ነው እሺ የማመሰግነው። በጣም ከምን ጭንቀት እንደወጣኸኝ አንተ አልገባህም። በጣም ነው የማመሰግነው። እሺ በጣም ምን ብዬ እንደማመሰግንህ እራሱ አላውቅም። በጣም ነው የማመሰግንህ። ኧረ በእናትህ ኧረ በጣም ነው ደስ ያለኝ። በጣም በቃ እደውልልሃለሁ። አመሰግናለሁ። እሺ ፈጣሪ ይሰራል። እንዴት ደስ ይላል።
አሁን ላይ ምን እንደምፈልግ ታውቂያለሽ? በፍጥነት ይሄ ቤት በአንቺ ስም ሆኖ በቃ ሁሉ ነገር መገላገል። እሱ እስከሚሆን ድረስ ግን ደህና እንቅልፍ እንኳን አልተኛም።
እሱ አሁን ላይ ስለ ቤቱና ስለ ብር ብቻ ነው የሚያስበው። በዛ ላይ ደግሞ አንቺን በጉልበት ጠይቆ ነው መውሰድ የሚፈልገው።
ምንም ነገር ያደርግ፣ እኛም ደግሞ ነገሩን በድብቅና በፍጥነት እንዲያልቅ እናደርጋለን። አንቺ ብቻ ነቃ ማለት ነው የሚጠበቅብሽ። እምልሽን ነገር ቶሎ ማድረግ፣ የምሰጥሽን ነገር ቶሎ መቀበል። ይህንን ከተባበርን በአንድ ጊዜ ነው ይህንን ነገር የምንጨርሰው። የእውነቴን ነው።
የአንቺ ደህንነትስ?
የኔ ደህንነት ምን ያሳስባል? እስኪ ንገሪኝ። ምንም የሚያሳስብ ነገር የለም።
ለምንድን ነው የማያሳስበው?
ይህ ሁሉ እኮ የሚመጣው በእኔ ጣጣ ነው አይደል? ይህንን እኔም አንቺም እናውቃለን።
ምንም ቢሆን አንቺ ምንም ነገር እንድትሆኚ አልፈልግም።
እኔም ደግሞ አንቺ ልክ ምንም ነገር እንዳልሆነ እንደምትፈልጊ ሁሉ እኔ ደግሞ የምፈልገው ይሄ ቤት በአንቺ ስም እንዲሆን ነው። ስለዚህ እባክሽን ተረጅኝና እርጅኝ። ነቢያትዬ ቶሎ ብሎ ይሄ ቤት እንዲያልቅ እኔና አንቺ በሚስጥር እናደርገው። እሺ?
ቆይ ሁሉንም ነገር ሰተነው ብንገላገልስ?
እንዴ እየቀለድሽ ነው? አባትሽ በረሃ ለበረሃ ተቃጥሎ ያመጣውን ንብረትና ቤት ነው ለእሱ ዝም ብለን የምንሰጠው? ማን ስለሆነ ነው? አንድ ቀን እንኳን በስነ ስርዓት ጠይቆ ለማያውቅ ሰው ነው የምንሰጠው? ቤት አታናጅኝ እንደዚህ እያልሽ። እኔ ሞትም ከሆነ እጋፈጣለሁ፣ እሞትለታለሁ። አንቺ ይህን ቤት እስካላገኘሽ ድረስ እኔ አልቀመጥም።
እሺ በቃ አትናደጂ።
ተናድጄ አይደለም። በቃ ምን እየሆንክ ነው?
በጣም ለመንኩሽ፣ እሺ? በጣም ታገስኩሽ። አሁን ማን እንደሚያድንሽ ዙሪ።
እየደጋገምን ነገር ያለው ምንም ነገር አልፈራም።
እሱን እናያለን። አፈሪም እንጂ በግድ ትነግሪኛለሽ። ወደዚያ ተቀመጪ። ቆይ አንቺ እንዲህ ብትደፋፈሪ እንዲህ ብትደፋፈሪ
ትገለኛለህ እንጂ እኔ ምንም ነገር አልፈራም፣ ነግሬሃለሁ። ደግሞ እዚህ እየቀጠቀጥ ከምገለኝ ለፖሊስ አሳልፈህ ስጠኝ።
ዝም በይ እስኪ። ወይኔ ዮሴፍ፣ የማንም ቅርፊት መጫወቻማ ነው።
ጸግነትን መርዳት አለብን።
አሁን እኔም እኮ እየጨነቀኝ ያለው እሱ ነው።
የሆነ ነገር ማድረግ አለብን።
እሺ ምን እናድርግ? እኔ እኮ አውቀዋለሁ የዛን ክፉ የሆነ ሰውዬ ሴራውን አውቅበታለሁ። እንዴት እንዴት ሰው እንደሚያመነጫጭቅ አውቀዋለሁ።
ለምን አናስመልጣት?
እንዴት አድርገን? ቁልፉ እሱ እጅ እኮ ነው ያለው።
የሆነ መንገድ እኮ አናጣም።
እስኪ እንሞክራለን።
የሆነ ነገር ፈጣጠረን እንደምንም ብለን ቁልፉ መቀበል አለብን። ያለዛ ደግሞ ቁልፉን ተደብቀን መውሰድ።
ቆይ እኔ አልጠጋውም። ታውቂያለሽ ያለንን ነገር።
እንደዛ እንኳን አሰቃይታኝ እኮ አሁን ላይ እሷ እንደዛ ስትሆን በጣም ተሳዝነው። ለምንድን አላውቅም።
እኔም ይገባኛል፣ ያለችበትን ስቃይ ይገባኛል። ግን እኔ ደግሞ እንዳልቀበለው ታውቂያለሽ።
እሱም አይሰጠንም
እኮ። ወይ አሳቻ ሰዓት ጠብቀሽ አንቺ ንጠቂው ወይ ስረቂው እንደሆነ ነገር አድርገን በቃ እሷን ማስመለጥ አለብን።
የሆነ መንገድ አናጣም።
እስኪ አስቢ አንቺ፣ እኔም አስባለሁ።
ግን እድሉን ካገኘሽ ከመውሰድ ወደ ኋላ እንዳትዪ።
እኔ አግኝቼው ካገኘሁት እሞክራለሁ፣ ግን ከኔ ይልቅ ደግሞ ለአንቺ ነው የሚመቸው።
እሺ ሞክራለሁ።
ቆይ አንቺ መፍትሄሽ በእጅሽ እያለ ለምንድን ነው ስቃይሽ የምትመርጪው? Original ኡን ካርታ ለምን አትሰጪም?
አልሰጥህም፣ አልሰጥህም። ትገለኛለህ እንጂ መቼም አልሰጥህም። ከፈለክ አሳስረኝ።
እሱ ማየት ይቀራል።
አልኩህ እኮ ፍጠን። ማሳሰሩም በእጅህ ነው፣ መግደልም በእጅህ ነው። እኔ ጸገነት ምንም አልፈራም እያልኩ ነው። ሰማኛለህ? ምንም አልፈራም።
ያልፈራሹ ትንንሽ ቅጣቶችን ስለቆጠብሽ። እሺ አሁን እንድትፈሪ ማድረግ አለብኝ ማለት ነው።
አንቺ አልኩሽ አይደል? የት ያለው ካርታው? ካርታው እንዳለው።
ቆይ ለምን ለፖሊስ አንናገርም?
እንዴ እንደሱም አይሆንም።
ለምን አይሆንም?
እንዴ አደጋ ላይ ከታታል፣ እሷንም አደጋ ላይ ከታታል። አይ ሌላ ችግር ይፈጥራል። እሱ አይሆንም።
እሷ አንድ ያፈናት
የሚሆንስ ለእሱም ለዚህ ቤት ራሱ ችግር ሊኖሩ ይችላል። ስለዚህ የፖሊስ ሀሳብ አይሆንም። እንደምንም ብለን ማስመለጥ ነው እንጂ የፖሊስ ሀሳብ በፍጹም።
በእኛ አቅም እኮ ምንም የማይሆን ነገር እኮ ነው።
እስከ መጨረሻ እንሞክራለን።
እኔ ግን ጥሩ ሀሳብ ይመስለኛል።
አይ አይ እሱም ይሆን አይደለም፣ አይሆንም።
እና ለፖሊስ አንናገር?
አዎ ለፖሊስ የማይሆን ሀሳብ ነው። ግን ወይ እንደዚህ ሲጠራሽ ሲያዋራሽ ምናምን የሆነ ቦታ ቁጭ ካደረገው ቁልፉን
አያስቀምጡም። በጣም ጠንቃቃ ነው።
እንኳን አደረሳችሁ። በ2018 አዲስን ነገር ይዘን መጥተናል። ተዋናይ መሆን የምትፈልጉ ግን ደግሞ ፍላጎታችሁ ህልም ሆኖ ብቻ የቀረ አሁን ግን እውን ሊሆን ነው። Google Chrome ላይ በመግባት ልዩ ካስት ብላችሁ search ታደርጋላችሁ። ፊት ለፊት በሚመጣላችሁ website በመግባት ስም፣ ጾታ፣ ፎቶ፣ ስልክ፣ የ2 ደቂቃ እራሳችሁ ስተውኑ የሚያሳይ ቪዲዮ ትልካላችሁ። እራሳችሁን ተዋናይ ማድረግ የምትችሉበት ምርጥ አጋጣሚና ምርጥ website ነው። በአንድ ጊዜ 100 ብር ክፍያ ወደ ህልማችሁ ትደርሳላችሁ። ካልተኙ በስተቀር ህልም የለም። መልካም በዓል።
የተስፋ ምድር ብትፈተን ቆመች በፍቅር።